የምፈልገው እና ማሳወቅ የምፈልገው ለአማራ ክልል መንግስት ነው። በተለይ በተለይ ለአማራ ክልል መንግስት ነው። ዛሬም ነገም ወደፊትም ማሳወቅ የምፈልገው ነገር አማራ ክልል ከምንም በላይ ከምንጊዜውም በላይ አሁን ላይ ጠላት የተለያየ አጀንዳ እየሰጠ ህዝቡ ከህዝብ ለማባላት፣ አመራሩን ከህዝቡ ጋር ለማባላት፣ አመራሩ ከተረጋጋ የፖለቲካ እና የኢኮኖሚ ዘርፉን ተቆጣጥሮ እንዳይመራ ለማድረግ ከፍተኛ ስራ እየተሰራ እንደሆነ እንዲያስቡ እፈልጋለሁ። ይህ ደግሞ ቁጥር አንድ ተልዕኮ አስፈጻሚ ሆኖ መገኘት ለእኛ በተለይም ለክልሉ ህዝብ በጣም ፈታኝ ነው። በጣም ፈታኝ ነው። ሊታሰብበት ይገባል። ግራ ቀኙ ሊፈተሽ ይገባል። ማንም እየደወለ የውሸት የጥላት ወሬውን ነዛ ተብሎ ፋኖ ማፍረስ የክልሉን ህዝብ ከውሃ ላይ እንደመጣል ነው ወይ እንደተጣለ ኩበት ነው ማድረግ ነው። ከውሃ ላይ እንደተጣለ ኩበት ማድረግ ነው። ማንን? የአማራን ህዝብ። በተመሳሳይ ህዝቡ በውሃ ላይ የተጣለ ኩበት ከሆነ የእናንተስ ህይወት፣ የእናንተ ወገኖችስ፣ የእናንተ ልጆችስ የት ነው የሚወድቁት ስንል መልሱ ከእናንተ ነው የሚሆነው። ከእናንተ ሊሰጥ ይገባል። በእናንተ ሊሰጠን ይገባል። ዞሮ ዞሮ ምንድን ነው፣ አማራ ክልል በአንድም ይሁን በሌላ ምክንያት ፋኖን ከመደገፍ ውጭ ሌላ አማራጭ መፍትሄ የለውም። ዛሬ የኦሮሞ ፕሮጀክት መነሻው ከአሜሪካ ሆኖ መጽሔት ሳይቀር እያሳተመ እየላከ የክልሉን ህዝብ ሰው አራጅ የሆነን የወጣት አደራጀት ህቡዕ አደረጃጀት ደግፎ በሚሊዮን የተንቀሳቀሰ ምንም የሌለውን የአማራ ወጣትን፣ ምንም የሌለውን የአማራ ፋኖን፣ ምንም የሌለውን የአማራን ህዝብ ለድጋሚ ጭቆና የእነሱን አጀንዳ ተቀብሎ ለድጋሚ ጭቆና መነሳት ታሪክ የማይረሳው በደል ነው። ታሪክ የማይረሳው በደል ነው። ለማን? ለእኛ ለአማራ ህዝብ። ትናንትና ተዋርደናል። ዛሬም ድጋሚ ለመዋረድ መነሳት የለብንም። እስከ መቼ ድረስ እንዋረድ? እስከ መቼ ድረስ? ምን ለመሆን ነው ጎበዝ? ኧረ ተው አስተውሉ። ተው ተው ተው፣ እንዋረድ። ምን እንሆን? እሺ ንገሩኝ እስኪ። ምን አስባችሁ ነው? ምን ታስቦ ነው? እንዴት በራሳችሁ አቋም ማደር መምራት በቃ mobilize ማድረግ አቃታችሁ? ፋኖ ለእናንተ ምን አይነት ወረቀት ጽፎ እንዲሰጣችሁ ፈልጋችሁ ነው? ምን አይነት ወረቀት? ምሩን፣ አመራሩን፣ እኛ ግባችን፣ አላማችን፣ ራዕይና ተልዕኳችን ዝርዝር ማሳወቅ ነው። የተነሳንበት ዓላማ ጠፍቷችሁ ነው። ሌቦች እንዳሉ እኛም እናውቃለን። በቁጥር ከ98% በላይ ያለው ንጹህ ታጋይ ነው። 95% በላይ ያለው ንጹህ ታጋይ ነው። 5ቷን% እንኳን እንውሰድ ብለን ብንነሳ 3ቱ% የእናንተ ውሾች ናቸው ያሉት። ምንም የማይሰሩ ቃላት እየጠመዘዙ እዛው ተወትፈው የሚኖሩ ለእናንተ መረጃ እናቀብላለን ብሎ የተቀመጡ ናቸው። ሌሎቹም 2% ያልገባቸው በንግድ ዓለም የኖሩ ሰዎች ይህንም የገንዘብ ማግኛ ወይም ደግሞ የገንዘብ ማግኛ ምንጭ አድርገው አስቦት ሊሆን ይችላል። ወይ ደግሞ አጋጣሚውን ስላገኙ በዚህ አጋጣሚ እንክበር ብሎ ሊሆን ይችላል።
ይህን ነገር የሚያደርጉት። ታዲያ ይሄ ከሆነ እነዚህን ሰዎች ለመያዝ ከእናንተ አይደርስም፣ የጊዜ ጉዳይ ነው እንጂ ሁሉም በቁጥጥር ስር ይውላል። ሁሉም ሲባል ግን ንጹህ ታጋይ ነው ያለው። ትናንትና አንድ ሰው ገደለ ተብሎ የታሰረ ሰው ወደዚህ ወደ ፋኖ ተቀላቅሎ የታገለ ከሆነ ታዲያ ሌላ በብዙ ሺህ የሚገል ጥላት መጥቶ ያንን ላትረፍ ብሎ ከገባ ይቅርታ ተደርጎለት ቢታገል ምን ችግር አለው? ወንጀለኛ ናቸው። አዎ ወንጀለኛ ናቸው። መጀመሪያ ሰው አጥፍተዋል። አሁንስ ከዛ ተጸጽተው ህዝባቸውን ለማዳን ገብተዋል። ይህ ብቻ በቂ እኮ ነው ጎበዝ። ከዚህ በላይ መማር፣ ከዚህ በላይ ማስተማር የሚቻልበት አውድ አለ? ስለዚህ እነዚህ ሰዎች በተለያየ ወንጀል ተሰማርተው በፖሊስ ቁጥጥር ስር ቆይተው ወይ ደግሞ በፍርድ ቤት ውሳኔ ቆይተው ከሆነ እና ከነበረ እነዚህ ሰዎች አሁን ተመልሰው ወደ ጦርነት እንግባና እንሙት ለህዝባችን ብለው ከተነሱ በትላንትናው ጸጸታቸው ትላንትና ወንድማቸውን በገደሉበት አውድ እና ስሜት ተጸጽተው አሁን ደግሞ ህዝባቸውን ለመታደግ ከገቡ እነዚህ ሰዎች ተቀጥተዋል፣ እርማት ወስደዋል። ምክንያቱም ትናንትና ወንድሙን በተለያየ በጥቅም ይሁን በምን አጥፍቷል። ዛሬ ደግሞ ተቀይሮ ለህዝብ ልሙት ብሎ ከገባ ያ ሰው thank you ሊባልና ሊመሰገን ይገባል እንጂ እንደማንም ሰው ዝም ብሎ ሊሳደድ አይገባም። ሊመረቅ፣ ሊመሰገን፣ ሊደገፍ ይገባዋል። ችግሩ ግን ዛሬም ትናንትናም ሰው ገድሎ መጥቶ አሁንም የራሱን ወገን ለመግደል ተሰማርቶ ከሆነ ይሄ ከጠላትም በላይ ሌላ ጠላት ስለሆነ አስፈላጊው እርምጃ እንዲወሰድበት የሁላችንም ሚና ይኖርበታል። ከዛ ውጭ ከሆነ ግን ምን ማድረግ አለብን? እንዴት ማድረግ አለብን? እንዴት መደገፍ አለብን? እንዴት mobilize ማድረግ አለብን? እንዴት ወደኛ ማምጣት አለብን ብላችሁ አታስቡ። እኔ እንጃ ምን አይነት አስተሳሰብ እንዳረፈባችሁ። የትናንትና የእነ ዶክተር አምባቸው ሞት አታስቡትም? የትናንትና የእነ አሳምነው ጽጌ ሞት አታስቡትም? አይቆጫችሁም? የእነሱ ሞት እኮ በቁማር ነው ጎበዝ፣ በሴራ እኮ ነው የሞቱት። ስንት ልዩ ኃይል እንደረገፉ አታውቁትም? ስንት ጀግና ወገን እንዳለቀ አታውቁትም? ታዲያ ከዚህ በላይ ሌላ ምን ይምጣ? ለማንኛውም የእነዚህ ሰዎች ሞት በአንድም ይሁን በሌላ ምክንያት ለአማራ ሕዝብ ሲል መስዋዕትነት ከፍለዋል። በጠላት ሴራ በመረጃና ደህንነት ሰዎች ተመርቶ እነዛ ሰዎች ይኸው ሙቷል። ጄኔራል ተፈራ ማሞ ሊያስገድል ነበር። ሰምታችሁታል ራሳችሁ፣ በሚዲያም ተላልፏል፣ ታውቁታላችሁ። አሁንም ውስጣችሁ ላይ ያለ የተሰከሰከ ባንዳ ብዙ ስለሆነ ውስጣችሁን ብትፈትሹ፣ በተለይ አሁን የአማራ ክልል ብልጽግና ፓርቲ ውስጥ ያለ ትል መዛችሁ መጣል መቻል አለባችሁ። ከዛም በኋላ ያንን ካባረራችሁ፣ ያንን ከነቀላችሁ በኋላ፣ ያንን ካያችሁ፣ ያንን ከመረመራችሁ በኋላ ወደ ህዝቡ ውረዱ፣ እውነቱን ፈትሹት፣ እውነቱን ታገኙታላችሁ። የዛኔ ለማን መቼ መቆም እንዳለባችሁ ትወስናላችሁ ማለት ነው። ካልሆነ ግን ህዝቡን አደናግራችሁ እናንተም ተደናግራችሁ ነገ ጧት ጠላት ሲመጣ የት እንደምትገቡ የት እንደምንገባ አላውቅም። በዛ ልክ አስበን እንድንቀሳቀስ ነው የምለው። አመሰግናለሁ።